እሺ፣ ለቅድስት ሥላሴ ዩኒቨርሲቲ መምህር የሆኑት ለመምህር ግርማ ባቱ ቃለ ሕይወት ያሰማልን። እስቲ አንድ ያጨብጭባችሁ አመስግኑ። ጭብጨባ ቀዝቀዝ ሲል ከመጽሐፍ ምረቃ ወደ ሐውልት ምረቃ ይሄዳል እና በጣም ጥሩ አድርገው ነው ያቀረቡልን። ረጅም ዕድሜ ያድልልን። የኮሮና ሰሞን እንደምታውቁት በሀገራችን ብዙ ነገሮች ተለውጠዋል። እዚህ የምታዩቸው ብፁዓን አበው በባህር ማዶ ያሉ አብያተ ክርስቲያናትን የሚያገለግሉ የሚመሩ ናቸው። ዓለማችን ከኮሮና ወዲህ ብዙ ችግር ገጥሟታል። እኔ አንድ በኮሮና ሰሞን የደረሰብን አንድ ገጠመኝ ልንገራችሁና ወደ ቀጣዩ እንሄዳለን። እዚሁ አዲስ አበባ ብስራተ ገብርኤል የሚባል ቤተክርስቲያን አለ አይደለም? ብቸኛውም ይመስለኛል ብስራተ ገብርኤል ቤተክርስቲያንና በብስራተ ገብርኤል ብቻ ሳይሆን በሁሉም አብያተ ክርስቲያናት ከቆራቢያን ውጪ ወደ ቤተክርስቲያን እንዳይገቡ ተከልክሎ ነበር እና በጣም ብዙ እናት አባቶቻችን በፌዴራል ፖሊሶች እና በመንግስት የጥበቃ ሰራተኞች ብዙ ድብደባ፣ ብዙ ችግር ገጥሟቸው ነበር እና በዛ አስቸጋሪ ወቅት ታዲያ ወደ ብስራተ ገብርኤል አንድ ዲያቆን፣ ተረኛ ዲያቆን ቀዳሽ ነው፣ በጠዋት ይሄዳል እየሮጠ እና በር ላይ ፌዴራል ፖሊሶች ቆመዋል። የሚያስገቡት ቆራቢ ብቻ ነው። ከቆራቢ ውጪ ሌላውን ሰው ይመልሳሉ። እና ያ ዲያቆን አስገቡኝ ሲል አትገባም አሉት። ቀዳሽ እኮ ነኝ ሲል ቆራቢ ነው የምናስገባው አሉት። እና ያንን ዘመን ያሳለፈ አምላካችን ስሙ የተመሰገነ ይሁን። ከመካከል ዝማሬ እንሰማና ወደ ቀጣዩ መርሃ ግብር እንሄዳለን። ዘማሪት ምርትነሽ ጥላሁን ከመካከላችን ትገኛለች። ምርትነሽ ወደዚህ መታ ዝማሬ ታሰማናለች።
በቤተ መቅደስ ያሳደግከኝ፣ ላፌ ጥበብን ያስተማርከኝ፣ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ በቤተ መቅደስ ያሳደግከኝ፣ ጥበብን ያስተማርከኝ፣ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ እንዴት አለ? ያሸዋ ላይ ሕንጻ ሆኗል ቤቴ፣ ያረገርጋል መሰረቴ። ጠላት ሰልጥኖብኝ ደክሜያለሁ፣ ዛሬ ብቻዬን ቀርቻለሁ። በቤተ መቅደስ ያሳደግከኝ፣ ጥበብን ያስተማርከኝ፣ የልጅነት አምላክ በዚያ ዓለም ሐሳብ አባካኝ ሆኛለሁ አመፀኛ፣ ለዚያ ዓለም ኃጢአት የማልተኛ። ነፍሴ ተንገላታች በመከራ፣ ማን ያገናኛት ካንተ ጋራ? በቤተ መቅደስ ያሳደግከኝ፣ ጥበብን ያስተማርከኝ፣ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ እንዴት አለ? ሰላሜ ነህ አንተ ትዝታዬ፣ ጽፌ ያኖርኩት በእንባዬ። ዓለም ወስዳኛለች በዘመኗ፣ እባክህ ስራኝ እንደገና። ቤተ መቅደስ ያሳደግከኝ፣ ጥበብን ያስተማርከኝ፣ የልጅነት አምላክ በዚያ ዓለም ሐሳብ
ያሰማልን፣ ዝማሬ መላእክት ያሰማልን። ሰዓታችንን ለመቆጠብ ከዚህ በመቀጠል ደግሞ አጭር ስነ ግጥም ከመምህራችን መጋቢ ሃይማኖት ቀሲስ ዶክተር አንዱዓለም ዳግማዊ ቤተሰብ መካከል ተዋናይ ዘአማኑኤል ከመካከላችን ይገኛል። እንግዲህ ከቤተሰብ ነው ኪነ ጥበብ ስነ ጽሁፍ ማለት ነው። ወንድማችን እዚህ መጥቶ ስነ ግጥም ያሰማል።
የብፁዓን አባቶቻችን በረከትና ቡራኬ በእናንተና በእኔ ላይ ብቻ ይደር። ክቡር ዶክተር መምህር ቀሲስ ደራሲ አንዱዓለም ዳግማዊ እንኳን ለዚህ ቀን በሰላም አደረሰው። በመቀጠል አንዲት አጭር ግጥም ወርጄ እወርዳለሁ። ጥንት ድሮ አሁን በእኔ ዘመን። ጥንት አዳምና ሔዋን ለሆዳቸው ሳስተው ከትእዛዙ ውጪ ትርፍ ፍሬ በልተው ከገነት ወረዱ፣ ከገነት ተካዱ። ትርፉን የወደዱ ለሆድ የሰገዱ ተባሉ፣ ሁለቱ ተጣሉ። አንቺ ትብሽ አንተ ትብስ ተባባሉ። እባብ አሳሳተን ሲሉ ከአምላክ ተጣሉ፣ ከገነት ተጣሉ። ድሮ ድሮ የከርሞ ሰው ይህንን ያወቀ ከኦሪት ነጋሪት ጠልቆ የዘለቀ ቃልም መረመረ ለነፍሱ አደረ። ስም ሰጠ ለአዳም ቆጠረው ከሆዳም፣ ስም ሰጠ ለሔዋን ቆጠራት ከርግማን። የከርሞ ሰው ላቀ መጽሐፍ ገለጠ ትርፉን ፍሬ ንቆ በቃልን ትርፉን ፍሬ ንቆ ዋናውን መረጠ። የከርሞ ሰው ላቀ አንጀቱን ሰበቀ ሆዱን ወዲያ ብሎ በቃል እንደሚኖር በመንፈስ አወቀ። አሁን በእኔ ዘመን በሆድ ነው መዘመን፣ በሆድ ነው መመዘን። አሁን በእኔ ዘመን አብዝተው የበሉ ጀብደኞች ተባሉ። ዳኛ ቆሞላቸው ይወዳደራሉ፣ ይወራረዳሉ። አንበሳው አንበሳው እየተባባሉ ደጋፊ አቁመው ይሞጋገሳሉ። ጥራዝ ሙሉ ምግብ በአንዴ ይጎርሳሉ። ጥንት እርግማን ነበር ትርፍ ፍሬ ለበላ። ድሮ ቃል ነበር ምግብ አይምሮን ያሰላ። አሁን ይሸለማል አንድም ሳያስተርፍ ጠራርጎ ይበላ። አሁን በእኔ ዘመን በሆድ ነው መዘመን፣ በሆድ ነው መመዘን። አሁን በእኔ ዘመን ሸሆና ክፍት ነው፣ ትላትም ፍሬ ነው። ሆዳም ያደረገን እባቡም ልዩ ነው። በሐሜትም በስጋ ሰው ሳይቀር ምግብ ነው። አመሰግናለሁ።
እሺ፣ ለወንድማችን ለተዋናይ ዘአማኑኤል ሀብታሙ ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን። በማስከተል የምንሄደው ወደ ሁለተኛው የመጽሐፍ ዳሰሳ ነው። ሁለተኛውን የመጽሐፍ ዳሰሳ የሚያቀርቡልን ዲያቆን ብርሃኑ አድማስ ናቸው። ዲያቆን ብርሃኑ አድማስ በርካታ መጽሐፍትን በመጻፍ በመጽሐፍት ጀርባ ደግሞ መጽሐፍትን በማሄስ በመጽሐፍት ላይ አስተያየት በመስጠት የሚታወቁ የስነ ጽሁፍ የፊሎሎጂ ባለሙያ ናቸው። መምህራችን ቀሪውን ሰዓት ደግሞ ይረከባሉ። ወደ ዲያቆን ብርሃኑ አድማስ።
ብፁዕ አባታችን አቡነ ቀውስጦስ የሰላሌ ሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ እንግዲህ ከይቅርታ ጋር በቤተ ክርስቲያናችን ትውፊት አበውን መጥራት የሚቻለው በሲመት ቅደም ተከተል ነበረ፣ ግን መለየት አይቻልም ዛሬ ይመስለኛል። ሊቀ ማእምራን ፋንታሁን አንድ website ላይ ቢቀመጥልን በጣም መልካም ነው። ትውፊቱ ምዕመናንም እንዲያውቁት በአንድ ቀን የተሾሙት ራሱ ቀድሞ አንብሮተ እድ በተቀበለው ነው ቀድሞ የሚጠራው እና በዚያ ስነ ስርዓት website ላይ ቁጭ ቢል ለሁላችንም ያመቸናል ብዬ ተስፋ አደርጋለሁ። ስለዚህ ዛሬ አባቶች በዚህ እንዳትቀየሙኝ ግን ስማቸውን ማስታወስ እፈልጋለሁ። ብፁዕ አባታችን ብፁዕ አቡነ ቀውስጦስ፣ ብፁዕ አባታችን አቡነ ኤዎስጣቴዎስ፣ ብፁዕ አባታችን አቡነ ዮሴፍ፣ ብፁዕ አባታችን አቡነ ናትናኤል፣ ብፁዕ አባታችን አቡነ ናትናኤል ሌላው ናትናኤል ዘዴንቨር፣ ብፁዕ አባታችን አቡነ ናትናኤል ዲዮናስዮስ ዘጀርመን፣ ብፁዕ አባታችን አቡነ ዲሜጥሮስ ካናዳ ቶሮንቶ፣ ብፁዕ አባታችን አቡነ ሳዊሮስ ዘዳላስ፣ ብፁዕ አባታችን አቡነ ፊልጶስ እዚህ ቅድስት ሥላሴ ዩኒቨርሲቲና የደቡብ ኦሞ፣ ብፁዕ አባታችን አቡነ ሰላማ፣ ብፁዕ አባታችን አቡነ ዮሐንስ የሁለቱ ጎንደር፣ ብፁዕ አባታችን አቡነ ጴጥሮስ ብፁዕ አባታችን አቡነ በርናባስ፣ ብፁዕ አባታችን አቡነ ማርቆስ። ልማድ ብናደርገው ጥሩ ነው። Website ላይ ቢኖር በጣም በጣም አስፈላጊ ነው። ሰው ስማቸውን ማወቅ አለበት። በቅደም ተከተል መጥራት ይኖርብናል። የዛሬው የክብር እንግዳችን የመጽሐፉ አዘጋጅ ክቡር መጋቢ ሃይማኖት ቀሲስ ዶክተር አንዱዓለም ዳግማዊ፣ እነ ሊቀ ማእምራን ፋንታሁን ሙጬ፣ እነ መጋቢ ሐዲስ የኔታ እሸቱ፣ ሌሎቻችሁም ዝማሬውን ያቀረቡልን ሊቀ ሊቃውንት የኔታ መንክር፣ እነ ቀሲስ ታጋይም፣ ሌሎቹም ስማቸውን አሁን መጥራት ያልቻልኩትን በይቅርታ ጠይቃለሁ። በዚህ ጉባኤ ሁላችሁም ታዳሚዎች የሆናችሁ አባቶች፣ ወንድሞች፣ እናቶች እና እህቶች እንደምን ዋላችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ቅድም መምህር ግርማ በመሰረታዊ እሱ እንዳለው ገለጻዊ በሆነ መንገድ ጥሩ አይነት መግለጫ አቅርቦልናል። ስለዚህ እኔ ያኛው በይዘቱ የቀረበውን ሳላተኩር በሌሎች ጉዳዮች ላይ በመጠኑ ለማቅረብ እሞክራለሁ። በነገራችን ላይ ይሄ ኮረና እንግዲህ ከኛ በኮረና ዙሪያ በተነሱ ጉዳዮች በእኛ እኔ እስከማውቀው ድረስ በአማርኛ ቢያንስ የተጻፈ መጽሐፍ ይሄ ይመስለኛል። ግን ከመጽሐፉ እንደምንረዳው በሌሎቹ ብዙ ተጽፎበታል። በጉዳዩ ላይ ብዙም የሰሩበት አሉ። ለምሳሌ ኦርቶዶክሳውያን ከሌሎቹ ልዩ የሚያደርገን አንዱ ይሄ ነው። እንደዚህ አይነት ነገሮችን ለማስተማሪያነት ማዋልና በወቅቱ ምዕመናንን አስተምሮ ወደ ቤተክርስቲያን ለመመለስ መጠቀም የኦርቶዶክሳዊ የትም ሀገር ሊቃውንት ትልቁ መለያ ነው። አንድ እዛ ሰሜን አሜሪካ ያለ ሬዲዮ አልፎ አልፎ የምሰማው አለኝ ከዚህ ሞኝና የምስራቅ ኦርቶዶክሶች ነው። ምስራቅ ኦርቶዶክሶች በዚህ በኮረና ምክንያት ከአሜሪካ ከሚኖረው የፕሮቴስታንትና የሌላ አማኝ ብዙ ሰው ወደ ኦርቶዶክስነት ለውጠዋል። እና በእነሱ data መሰረት በሰማሁበት ወቅት አንድ አጥቢያ እስከ ብዙ ምዕመናንን ወደ ኦርቶዶክስነት ቀይሯል፣ አጋጣሚውን በመጠቀም ማለት ነው። እና ዝቅተኛ የምዕመናን ቁጥር ከሌላ የለወጠው አጥቢያ ዝቅተኛው 20 ነው ይላል። ተመልከቱ፣ ዝቅተኛው፣ ከፍተኛው በጣም ከፍተኛ ቁጥር። ያ ወቅቱን ተጠቅመው የሀገሪቱን የኮቪድ ፕሮቶኮል ሳያፋልሱ በእርግጥ ኦርቶዶክሳዊ ከሌላው የተለየ መሆኑን በማሳየትና ተግቶ በማስተማር ያመጡት ለውጥ እና ከፍተኛ ሰው ወደ ኦርቶዶክስ ከነጮቹ አሜሪካውያን ወደ ምስራቅ ኦርቶዶክስ የተለወጠበት ዘመን ይሄ የኮረና ወቅት ነው። ጊዜውን በአግባቡ ነው የተጠቀሙበት እና ወቅቱን የሚፈጥራቸው ስሜቶች አሉ። ኮቪድ የፈጠረውን ጭንቀት መቼም እንደመጣ አንረሳውም። እኔ ትዝ ይለኛል አዲስ አበባ መጋቢት 4 ቀን ኮቪድ ተገኘ የተባለ ቀን ትንሽ ከተማው ተንቀሳቅሼ ነበር። መልአከ ሞት በየበሩ የቆመ ነበር የሚመስለው የከተማው ጸጥታ። እውነት ለመናገር ይሄ ከፍተኛ ጫና ነው፣ ድንጋጤም ነው። ጥሩ ድንጋጤ ነው በአንዳንድ መንገድ፣ ምክንያቱም ሰው መደንገጥ አቁሞ ነበረ። ወዲያው ረሳ ነው እንጂ መደንገጥ አቁሟል ሰው አሁን በሌላውም በሌላውም ነገር ማለት ነው። እና ይህን ስሜት በአግባቡ መጠቀም ለአንድ ኦርቶዶክሳዊ ግዴታው ነው። በእውነቱ አጢኖ የደነገጠውን ማረጋጋት አስፈላጊ ነው። ሁኔታውን ማስረዳት አስፈላጊ ነው። ጉዳዩ የሐኪሞች ብቻ፣ የምሁራን ብቻ፣ የፈላስፎች ብቻ፣ የመንግስት ብቻ አይደለም። እንዲያውም ቅድሚያ ተግባሩ የሃይማኖት መምህራንና አባቶች ተግባር ነው። ያን ደግሞ በታሪክ የምንረዳው ስለሆነ ያን አግባብ መጠቀም ለሁላችን የተገባ ነበረ። ከዚህ መጽሐፍ እንደተረዳሁት የመጽሐፉ አዘጋጅ መጋቢ ሃይማኖት ቀሲስ ዶክተር አንዱዓለም አድርጎታል፣ በአጥቢያው አድርጎታል። ለመጽሐፉ መወለድ ምክንያት የሚሆነው ያ እንደሆነ ይናገራል መጽሐፉ ላይ። ይህን ትምህርት ወደ መጽሐፍ ለውጥልን የሚለው ምናልባት መጽሐፍ ባይጽፉም ይህን ያደረጉ ሌሎቹም ይኖራሉ፣ ምንም ጥርጥር የለኝም። ግን ደግሞ በበቂው መጠንና እንደ ተቋም ከሲኖዶሱ ጀምሮ ከሊቃነ ጳጳሳት ጀምሮ በአግባቡ ብንይዘው ብዙ ሰዎችን የምናተርፍበት፣ የምንሰበስብበት፣ የምናመጣበት። ለምሳሌ እግዚአብሔርን ባለማመን የሚኖሩ ሰዎች አንዱ የሚጠሩበት ጊዜ እንደዚህ ያለ ጊዜ ነው፣ እንደዚህ ያለ ወቅት ነው። በጣም ጭንቀቱ፣ ረብሻው የሚረብሻቸው ሰዎች መጽናኛ ይፈልጋሉ፣ መረጋጊያ ይፈልጋሉ። እና እንዲህ ያለውን ጊዜ በአግባቡ መጠቀም በጣም አስፈላጊ ነው። ስለዚህ እኔ በብዛት የማቀርበው ከበሽታ ጋር በተያያዘ ሁኔታ እንደው አንዳንድ ነገሮችን ለማስታወስ ከታሪክም ቤተክርስቲያኒቱ በታሪክ ከበሽታ ጋር ያላት፣ ከፈውስ ጋር ያላት ግንኙነት፣ በሽተኞችን ከማጽናናት ጋር ያላት ግንኙነት ምን ይመስል ነበረ፣ ምንስ ማድረግ ይገባናል የሚለውን ብቻ ጠቁሜ ነው እኔ ይዘቱን በተወሰነ ደረጃ የማሳየው። በመጀመሪያ ደረጃ እንደ ኦርቶዶክሳዊ ክርስቲያን በአበው ትምህርት መሰረት ሁሉም አይነት ሕማምና መከራ፣ ስቃይ፣ ሞትም ጭምር ከእግዚአብሔር የተቀበልናቸው አለመሆናቸው መታወቅ አለበት። ታላቁ አባት ቅዱስ ባስልዮስ እንዳለው ሕማም፣ መከራና ስቃይ ሁሉም ጥንተ መነሻቸው ኃጢአት ነው እንጂ እግዚአብሔር አይደለም። ኃጢአት ነው መነሻቸው። ይሄን አንድ ክርስቲያን፣ ስለዚህ ነገሮችን ከኃጢአት ለይተን ማየት አንችልም። ይሄ መሰረታዊ ነገር ነው። ከድቀት በኋላ የመጣ ነው። ይሄ አንዱ መሰረት ነው። ሁለተኛው ደግሞ ክርስቶስ እንደገና ደግሞ ስለ ሁላችን ራሱን ቤዛ መስዋዕት አድርጎ ራሱን ሊቀ ካህናት አድርጎ ቅዱስ ጳውሎስ በዕብራውያን መልእክቱ እንደገለጸው በሰው እጅ ባልተተከለች ቤተ መቅደስ ገባ ባላት በመስቀል ላይ ራሱን መስዋዕት አድርጎ ከአብ ከመንፈስ ቅዱስ ጋር በዕሪና ድህነታችን ለሁላችን ተቀብሎ የራሱን መስዋዕት ተቀብሎ ከፈጸመልን በኋላ ሕማም መከራና ስቃይ እንደገና አብረው ተቀድሰዋል። እንደገና ወደ ትርጉማቸው ወደ መስቀል እነሱን መቀበል መስቀለ ክርስቶስን መቀበል ወደ መሆን ለውጧቸዋል። እንደገና ከዚያ በኋላ እነዚህን መቀበል የመርገም ምልክት አይደለም። አንድ ሰው መታመሙ፣ መሰቃየቱ፣ መቸገሩ የኃጢአተኝነቱ ምልክት፣ ደዌ ጥንቱ ኃጢአት ነው ማለት ታማሚዎች ሁሉ ኃጢአተኞች ናቸው የሚለውን አያመለክትም። ግን ወደ ባህሪያችን የገባው በዚያ መሰረታዊ ምክንያት ነው ለማለት ነው። እና ከዚያ በኋላ ደግሞ ትርጉማቸው ይቀየራል። ልክ መስቀል ከስቅለተ ክርስቶስ በፊት የነበረው ትርጉምና ከስቅለተ ክርስቶስ በኋላ ያለው ትርጉም እንደተለወጠው ሁሉ ደዌ፣ ሕማም፣ ስቃይ፣ ጭንቀት ሁሉ ከመስቀለ ክርስቶስ በፊትና ከመስቀለ ክርስቶስ በኋላ ያለው ትርጉም ተለውጧል። ልክ በአንጻረ መስቀል ነው የተቀየረው። መስቀል የእርግማን ምልክት የነበረው የድህነት ምልክት እንደሆነ ሁሉ ስቃይ፣ ደዌ፣ ይሄ ሁሉ እሳቸውን በመጽሐፍ አንስተውታል። የብሉይ ኪዳኑ መገለል፣ በለምጽ ምክንያት የነበረው መገለል ሁሉ አንስተውታል። ከዚያ በኋላ ግን ይቀየራል፣ ትርጉማቸው ይለወጣል። ይሄ መሰረታዊ በክርስትናው አንዱ ልንይዘው የሚገባ ነጥብ ነው። ሶስተኛው ምናልባት እንደው መያዝ ያለብን የሚመስለኝ እነዚህ በቀደመው በደል አበሳ ዘትካት በሚባለው ወደ ባህሪያችን የገቡት ነገሮች አንዳንድ ጊዜ ከኃጢአት ጋር ያላቸውን ግንኙነት ማወቅም እንደገና አስፈላጊ ነው። ክርስቶስ አንዴ ያን ነቅሎ ጥሎልናል ማለት ከዚያ በኋላ አንድ ሰው ራሱ የሚሰራው ኃጢአት ልክ የቀደመው ኃጢአት የቀደመው አዳም የሰራውን ኃጢአት ያህል ራሱን ወደ ኩነኔ ውስጥ እንደሚከተው መዘንጋት የለበትም። ተመልሶ አይሰቀልለትም፣ ተመልሶ አይወርድለትም። አንድ ጊዜ በተሰቀለው ስቅለት ወይም በፈጸመው ቤዛነት የመዳን መንገድ ዘርግቶለታል ማለት ኃጢአት ግን አሁንም ስንሰራት ያን አይነት ጉዳት አታመጣም አያሰኝም። እንዲያውም አንድ ሊቅ እንዳሉት እንደተነቀለ ችግኝ ይላሉ። የተነቀለ ችግኝ እንደተነቀለ ከቀረ ይደርቃል፣ እንደገና ከተከሉት ደግሞ ሊጸድቅ ይችላል። አይደለም? እንደዛ ነው ኃጢአት አሁንም በእኛ ላይ ያለው ጉልበት ይላሉ። እኛ የምንሰራው ማለት ነው። ያ የቀደመው ተነቅሏል፣ ደርቋል፣ አልቋል። ያ የመጀመሪያው ማለት ነው። ግን አሁንም እያንዳንዳችን የምንሰራው actual sin ያን ያህል ጉልበት እንዳለው መዘንጋት ተገቢ አይደለም ማለት ነው። እንግዲህ ይህን ካልኩኝ እንደው በእውነቱ ከዚህ ከበሽታና እንደው ጋር በተያያዘ አንዱ የምናነሳው ኦርቶዶክሳዊ መንፈሳዊነት ነው። ይህን መጽሐፍ ከምን ትመድበዋለህ ብባል እኔ ኦርቶዶክሳዊ መንፈሳዊነትን ኦርቶዶክሳዊ spirituality ን ከሚያሳዩ መጽሐፍት ውስጥ ነው እኔ ልመድበው የምችለው ባለኝ መረዳት ማለት ነው። ይዘቱ ከዚያ ጋር የሚገናኝ ነው እና ኦርቶዶክሳዊ መንፈሳዊነት እንደ doctrine በሰፊው እንዲያውም አንዳንድ ሊቃውንት ምግባርን የምግባርን ነገር እንደ doctrine ሁሉ ሳያንስ ነው የሚታየው ብለው ያስተምራሉ። ትክክል ነው። እና ክርስቲያኖች ከላይ ካነሳነው ሕማምና በክርስቶስ ስቃይ በክርስቶስ ሕማምና መከራ ከተቀደሰ በኋላ እነዚህ ነገሮች በሙሉ እንደ መስቀል ይቆጥሯቸዋል። የሚሰጡትን ምላሽ ከዚህ መንፈሳዊ አቅጣጫ ወይም አስተምሮ በመነሳት ነው። ይህ ማለት ግን ሕክምና ይነቀፋል ማለት ደግሞ አይደለም። ድህነትንም የምንመለከተው ከላይ ባነሳነው መሰረታዊ ክርስትና አስተምሮ መሰረት ስለሆነ መዳን ፈውስና መድኃኒቶች ሁሉ ከእግዚአብሔር እንደሆኑ እናምናለን። መዳንም ፈውስ የስጋን የተመለከተ ነው፣ ከበሽታ ከቁስል ከመሳሰለው። ድህነት የነፍስን ይመለከታል እና እነዚህ መድኃኒትም ጭምር አንዳንድ ሰዎች ስለ መድኃኒት በመድኃኒት ታክሞ መዳንን እንደ ሌላ ነገር አድርገው የሚቆጥሩ ሰዎች ሊኖሩ ይችላሉ። ግን እነዚህ ራሱ በማንኛውም መድኃኒት መዳን ከእግዚአብሔር ብቻ የተገኘ ነው። ከእግዚአብሔር ውጭ የሆነ ምንም አይነት መድኃኒት የለም ነው። ለእነዚህ አራት ምክንያቶች አሉ። አንደኛ ድህነትና ማዳን የእግዚአብሔር ገንዘብ ብቻ ነው። የእግዚአብሔር ገንዘቡ ባይሆን የእግዚአብሔር ገንዘቡ ካልሆነ ነስቶ ሊያድን የሚችል ምንም አካል የለም በምድር ላይ ሊኖርም አይችልም። ሁለተኛ እግዚአብሔር አዳኝነትን ያልሰጠው ሊያድን የማይችል በመሆኑ ነው። እሱ እንዲያድን በጸጋም በተፈጥሮም ያልሰጠው። ለምግብነት የፈጠረው አለ፣ ለመድኃኒትነት የፈጠረው አለ፣ ለሌላ ነገር የፈጠረው አለ። በዚህ መሰረት እግዚአብሔር መድኃኒት አድርጎ ያልፈጠረው ነገር መድኃኒት ሊሆን አይችልም እና መድኃኒትን መጠቀም ከእግዚአብሔር እንደመውጣት መቆጠር የለበትም። ጥንቱን ማን መድኃኒት አደረገውና? ራሱን መድኃኒት ያደረገ እጽ ወይም ሊያደርግ የሚችል ፍጥረትም የለም። ሌላው ቀርቶ አዋቂው ሰው በተፈጥሮ መድኃኒት ያልሆነ ነገር መድኃኒት ወደ መሆን የመለወጥ አቅምም ስልጣንም ፍልስፍናም የለውም። ሊያውቅ የሚችለው መድኃኒት መሆኑና አለመሆኑ ብቻ ነው። የማወቅ ጉዳይ ነው እንጂ ሰዎች ላይ የሚጨመረው እንዴት መሰጠት እንዳለበት የመመርመር ነው እንጂ ከእግዚአብሔር ውጭ መድኃኒትነት የመድኃኒት ምንጭ እንደሌለ አስረግጦ ማመን በጣም አስፈላጊ ነው።
እንደው በእውነቱ ከተፈጠረለት ዓላማ ውጪ አንድ ነገር መድኃኒት ማድረግ የሚቻለው እግዚአብሔር ብቻ ነው። በመጽሐፍ ቅዱስ እንደምናየው ዘዕውሩ ተወልደን ጭቃ ለውሶ አድኖታል። አሁን በተፈጥሮ ጭቃ ዓይን ያጠፋል እንጂ ዓይን አያበራም። በተቃራኒ መጠቀም የሚችለው እሱ ከሃሌ ኩሉ ስለሆነ ነው። ዓይን በሚያጠፋው ዓይን ያድንበታል። ይሄ ማዳን ሁልጊዜም የእግዚአብሔር ገንዘብ መሆኑን የሚያስረዳ የሚያሳይ ነው። የማዳን እውቀትንም የማወቂያ አይምሮንም የሰጠ እግዚአብሔር ነው። ሰዎች እንዲሁ ሳይንቲስቶች አወቁ ሲባል አይምሯቸው ራሳቸው የፈጠሩት አይደለም፣ እግዚአብሔር የፈጠራቸው ማወቂያ። እነሱ ስላላወቁት እሱ አይክዳቸውም። አንድ ጊዜ አውቋቸዋል፣ አንዴ ፈጥሯቸዋል፣ አንዴ ሰጥቷቸዋል፣ አይከለክላቸውም። መግቦት ነው። እንኳን ሌላ ጸሎትም ቢሆን አሁን ሌላ ሃይማኖት ያለ ሰው አይሰማም ብለን አናምንም እኛ ክርስቲያኖች። ድነት ሌላ ጉዳይ ነው። ግን አንድ ሌላ ሃይማኖት ያለው ምናልባትም ሃይማኖት የሌለው ሰው ቢጨንቀው ቢለም ፈጣሪ አይሰማውም አንልም። ይሄ የፈጣሪ ሰማይነት መጋቢነት ነው እንጂ የሚያሳየው የሰውየውን የሃይማኖት ትክክልነት አያሳይም። የሆነ አንድ ሃይማኖት ያላቸው ሰዎች ድርቅ መጥቶባቸው ተሰብስበው በራሳቸው ሃይማኖት ማረን ቢሉት ይሰሙታል። ይሄ ጥርጥር የሌለው ነገር ነው። ይሄ ማለት ግን ሃይማኖታቸው አጽድቆት ሃይማኖት አይደለም፣ መግቦት ነው። የፈጠረውን አይረሳም፣ አይተውም፣ ይሰማል። እነዚህ ነገሮች ለይቶ ማወቅ አስፈላጊ ነው። በጣም አይምሮ የሳይንቲስቶችም አይምሮ እንደዚህ ነው። ተመራምረው አንድ መድኃኒት አወቁ ማለት ከእግዚአብሔር ውጭ አገኙት ማለት አይደለም። ፍጥረቱን እንኳን ቀርቶ የራሳቸውን አይምሮ መፍጠር ያልቻሉ ሰዎች ናቸው። እና በዚህ ምክንያት መድኃኒትን ውጹእ አድርጎ ማሰብ ኦርቶዶክሳዊ አይደለም፣ ስህተት ነው። ቢያንስ ያንን አይምሮ የሰጠው በየጊዜው መድኃኒቱን የሚገልጠውን በፈለገው መንገድ መግቦቱን ያላጓደለው እግዚአብሔር ማመስገን እንጂ ከሱ ውጭ እነሱ ከሱ ውጭ እንዳገኙት ስላሰቡ እኛ እንደዛ ማሰብ አይጠበቅብንም። በእነሱ ሀሳብ ምክንያቱም መድኃኒቱ ውጭ የእግዚአብሔር የማያውቀው ሆኖ ሊቆጠር አይችልም። በእውነቱ ለዛ ነው ቅድም የሃይማኖተኞቹ ጸሎት ያነሳው ማለት ነው። ይሄን ካልኩኝ እንግዲህ እንደው በእውነቱ በሽተኞችን በመንከባከብ ረገድ የክርስትና ቀዳሚው ዓላማ ምን ነበር የሚለው ማንሳት እፈልጋለሁ። በነገራችን ላይ በክርስትና የጥንቱ ታሪክ ቤተክርስቲያን አንዱ በጣም በሰፊው የምትታወቀው በፈውስ ነው የነበረው። ክርስቶስን በመፈወስ ነው የሚታወቀው፣ ሐዋርያትን በመፈወስና ድንቆችን ታምራቶችን በማድረግ ነው የሚታወቀው። ግን ያ ለመጥሪያ ቢያገለግልም የዚያ ዓላማ ምን ነበረ፣ እንደው በሽተኞችን መንከባከብ ዓላማው ምንድን ነበረ የሚለውን ጥያቄ አንዳንድ ሊቃውንት እንደሚያነሱት cure ነው care ነው ነው። ፈውስ ነው ራሱ መንከባከብ ነው። ስለ በሽተኞች ስናነሳ ይሄን መከታተል፣ መንከባከብ፣ መጠበቅ ዓላማው በቤተክርስቲያን ታሪክ cure መፈወስ ሳይሆን care ማዳን ነው። ፈውሱም የሚደረግላቸው ሕሊናቸውን ለመንከባከብ ነው፣ እንዲያምኑ እንዲመለሱ እንደዚህ ለማድረግ ነው እንጂ በሽታው ከእነሱ ጋር ቢኖር በነፍስ ይጎዳቸዋል ብለው ሊቃውንቱና ቅዱሳኑ አምነው አይደለም። ግን ተስፋ እንዳይቆርጡ እውቀታቸው እዚያ ደረጃ ስላልደረሰ የማያምኑት ደግሞ ውጹዓን ስለሆኑ እንዲገቡ ወደ ውስጥ እንዲገቡ መጥሪያ አድርገው ይጠቀሙበታል እንጂ ቤተክርስቲያን መገብት፣ ሊቃውንት፣ መምህራን ዓላማቸው እንክብካቤ care ነው። ይሄም በብዙ ምክንያቶች እናውቀዋለን። ለምሳሌ አሁን በተለምዶ የምናውቀው hospitality፣ እንክብካቤ፣ ለሰው መጠንቀቅ፣ care አደርጋለሁ በ social media ሁሉ የመጣው ማለት መነሻው ይሄ ነው በነገራችን ላይ። እና nursing home ኦች የተቋቋሙት ሆስፒታል ራሱ ስሙ ሆስፒታል የሆነው የቤተክርስቲያን ዓላማ hospitality መንከባከብ፣ ለዚያ ሰው መጨነቅ፣ ማንሳት፣ ማስታመም፣ ማገላበጥ፣ መመገብ የሚያስፈልገው ነርስ ራሱ የሚለው ከቃሉ ጀምሮ etymology ቢጠና መውጫው መገኛው ቤተክርስቲያን ናት። ከዚህ ወጣ አይደለም። አሁን ወጥቶ ራሱ ስለቻለና secularized ስለሆነ ልክ የእግዚአብሔር ተቃራኒ አድርገን ማሰብ የለብንም። ሰዎች አሁን የእግዚአብሔር ተቃራኒ ወይም እግዚአብሔር የማያውቁ ሰዎች በዚያ ሙያ ሊኖሩ ይችላሉ ማለት ጥንተ ታሪኩ ጋር ከዚያ ጋር የተገናኘና የተሳሰረ ነው ማለት አይደለም። እና ጌታችን በወንጌል ያደረገው ሌላው ታምሜ ጠይቃችሁኛል የሚለው ከስድስቱ ወርቃማ የምግባር ሕግጋት አንዱን ለመፈጸም ነበር ይህን የሚያደርጉት። እና አንድ ታሪክ ማስታወስ እፈልጋለሁ ከዚህ ከሆስፒታል ጋር በተገናኘ። በነገራችን ላይ ከ361 እስከ 363 ዓመተ ምህረት ንጉስ የነበረው Julian Apostate የሚባለው ከሃዲው ኡላያኖስ በጣም ሰዎችን ወደ ጣዖት አምልኮ ከክርስትና እያወጣ መውሰድ ይፈልግ ነበረ እና ክርስቲያኖች በዚያ ዘመን የነበሩ መገብትና ሊቃውንት ቅዱሳን ያስቸገሩት በፈውስ ነው። በነገራችን ላይ በሽተኞችን በመከባከብ በመፈወስ ነው። እና በዚያ ዘመን በተለይ በግሪክ ታዋቂዋ የመድኃኒት አምላክ ነበረች። ራሷን የቻለ ከጣዖታቱ አንዱ ወይም ከአማልክት አንዱ አስከለፔዎስ የምትባል የመድኃኒት አምላክ የምትባል ነበረች። እና የራሷ ካህናት አሏት፣ ተንከባካቢ አሏት፣ ጠባቂ አሏት። እና ይሄ ኡላያኖስ የእሷ ካህናትና ጠባቂዎች እንደ ክርስቲያኖች መምህራን ለምንድን ነው ሃይማኖት ሳትገድቡ ሳትለዩ ሌላውን የማትንከባከቡና የማታድኑ? በፈውስ ተበለጥን፣ በእንክብካቤ ተበለጥን ብሎ በራሱ ጣዖታት ካህናት ላይ ትልቅ ብስጭት ውስጥ ገብቶባቸው ነበር በነገራችን። ምክንያቱም ክርስቲያኖችን ለማስፋፋት አንዱ የዋለው በሽታን ተጠቅሞ አገልግሎትን ማስፋት። ይህ ከጥንት ጀምሮ ያለው በሽተኞችን መጥራት ያላድሎ ሃይማኖት ይሄ ነው ያ ነው ሳይሉ ማምጣት፣ መንከባከብ፣ ምንም ይሁን ሃይማኖት ምንም ይሁን አመለካከት ካዳነው በኋላ ራሱ ይወስናል። እና ታሪኩም የሚገናኘው በጥብቅ ከዚህ ጋር ትልቁ እነ ቅዱስ ባስልዮስ እነ ቅዱስ ጎርጎርዮስ ዘእንዚናዙ ትልቁ የዚያን ዘመን የነ ኡላያኖስና ተመሳሳይ የነዚህ ጣዖታትን መድኃኒት አምላክ አለው እያሉ የነበረው ግን ትልቁ በባህሪው መድኃኒት የሆነና ትልቁም ሐኪም the great physician የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስን እያስተዋወቁ ፈውስን ነው ወደ ድነት ማቅረቢያ። እንደው በሀገራችን ጨው የሚባል አለ፣ ለከብት የምናልሳት ወተቷን ማለት ነው። ወደ ዋናው ነገር ለማለት እንደ ማላሽ ሆነው የተጠቀሙበት ይሄንኛው በጣም አቅርበውበታል፣ ተጠቅመውበታል። እና ቤተክርስቲያንም የመጀመሪያው ጀማሪ ቤተክርስቲያን ናት። ሆስፒታል የመጀመሪያው ጀማሪ ቤተክርስቲያን ናት። የመጀመሪያው ሆስፒታል ሰሪ ቅዱስ ባስልዮስ ዘቂሳርያ። ቅዱስ ባስልዮስ ዘቂሳርያ። ቅዱስ ባስልዮስ በጣም ትልቅ ሆስፒታል ነው ያሰራው እና የእሱ መነሻ ምንድን ነበረ? በእውነት የሁሉ የችግር ሁሉ ምንጭ እሱ እንደ ቅዱስ ባስልዮስ አስተምሮ ሁለት ናቸው፣ ኃጢአትና የፍትህ መጓደል ናቸው። ፍትህ ከኃጢአት ስለሚወጣ የፍትህ መጓደል አይደለም። ግን ይሄ በእውነቱ የፍትህ መጓደል የምንለው ብዙ አይነት ነው። ምጽዋትን ካለመስጠት ጀምሮ እሱ በሰፊው አብራርቷታል። እኔ ያን አላብራራም እና ይህንን ማስተካከል አለብን። ለምሳሌ ድሆችን በአግባቡ ብንመጸውት፣ ብንሰጥ፣ ይሄን ብናደርግ፣ ይሄን ብናደርግ ከመጠን ያለፈ ሀብታምና ከመጠን ያለፈ ድሃ አይፈጠርም ነው ብሎ የሚያስበው። እንደው በእውነቱ የ social justice የመጀመሪያው ትልቁ አስተማሪ categorize አድርጎ ቅዱስ ባስልዮስ ነው ማለት ይቻላል። በዚህ ምክንያት ሆስፒታል ያቋቋመ እሱ ነው። እንዲያውም በምዕራቡ ከዚያ በፊት የሕክምና የበሽተኞች መንከባከብ ባህል በምዕራብ አውሮፓ በተለይ በሮም ነበረ። ከዚያ የሚለየው ምንድን ነው? አንድን በሽተኛ በአንድ ክፍል ወይም አንድን በሽተኛ በአንድ አልጋ አድርጎ ማከም መንከባከብ ያስጀመረው ቅዱስ ባስልዮስ ነው። በነገራችን ላይ ይሄ በጣም እነሱ ጋር አምስት ስድስቱን በአንድ አልጋ ሁሉ ያስተኙ ነበር ይባላል እና ወረርሽኝ ሲገባ አንድ ላይ ያልቁባቸው ነበር። ቅዱስ ባስልዮስ ለያይቶ ይህን በማድረግ የመጀመሪያው አርአያ ነው ቅዱስ ባስልዮስ ዘቂሳርያ። እሱ በጣም ብዙ ነገሮችን ነው። ብዙ ጊዜ ጥናቱ በእሱ ዘመን የነበረው ድርጊት በዝርዝር አልተገኘም። በዝርዝር የተገኘው የዘመናዊ ሆስፒታል አባት የሚባለው ፓንቶክራተር ዜነን የሚባለው በ12ኛው ክፍለ ዘመን ዮሐንስ ካልአይ የሚባል የቁስጥንጥንያ በቤዛንታይን የነበረው ንጉስ የመሰረተው ሆስፒታል ለ modern ሆስፒታል እናት ነው የሚባለው እና ይህም መሰረቱ የቅዱስ ባስልዮስ መሰረት አድርጎ ነው። ትውፊቱ አልተቋረጠም። ግን የዚህ ሆስፒታል በጣም መለያ ዋና ዋናዎቹ በታሪክ ተመዝግበው ተገኝተዋል። በዚህ ሆስፒታል ምን ይደረግ እንደነበረ በዚህ ሆስፒታል የመጀመሪያው ተግባር፣ በነገራችን ላይ የመጀመሪያው ተግባር በሽተኞች በሙሉ ንስሐ እንዲገቡ ይደረጋል። ሆስፒታል ከገቡ በኋላ የመጀመሪያው ተግባር ንስሐ ነው። ሆስፒታል ውስጥ ይደረግ የነበረው የ hospitality ታሪክ ይሄ ነው። Hospitality ከ care ጋር ነው የሚገናኘው የሚለውን የምናነሳው በዚህ ነው። ሁለተኛው በዚያው ሆስፒታሉ ባለበት ግቢ ውስጥ ሁለት ትንንሽ መቃድስ እንደ chapel ትንንሽ ተሰርቶ ለወንዶቹም በአንዷ ሴቶቹም በአንዷ ያቆርቡ ነበረ ለየብቻቸው በሽተኞቹ። ይሄ እንግዲህ እዛ ታሪክ ላይ ሆስፒታል ላይ ይፈጸም የነበረ ነው። ሶስተኛው በሳምንት 4 ቀናት ረቡዕና ዓርብና ቅዳሜና እሑድ ትምህርት ይሰጣቸው ነበር ለበሽተኞች በሙሉ። ረቡዕና ዓርብ፣ ቅዳሜና እሑድ ከኛ ትውፊት ጋር ምን ያህል ጥብቅ ቁርኝነት እንዳለው መረዳት እንችላለን። አራተኛና በጣም አስገራሚው ነገር ደግሞ በቂና የተመጣጠነ ምግብ ካሎሪው የተመጠነ ለበሽተኞች የሚሆን ቢቀርብላቸው፣ በጣም አስደናቂው ነገር ለበሽተኞች በሙሉ ፈውስ እስከሚያገኙ ድረስ የሚቀርብላቸው የጾም ምግብ ብቻ ነበር። በጣም አስደናቂው ነገር ነው። እንደ ንስሐ እንዲቆጠርላቸው ነበር የሚታሰበው። ሆስፒታል እያሉ የፍስክ ምግብ የበሉ የለም። ይሄ በደንብ በዝርዝር የምግቡ አይነት ራሱ vegetable፣ bread፣ olive oil እነዚህ ናቸው ይቀርቡላቸው የነበረው። ግን ተመጣጥኖ ካሎሪው እንዳያንሳቸው እንዲያገግሙ ይደረግ ነበር እንጂ ምንም አይነት የፍስክ ምግብ እንዲበሉ አይደረግም። ስለዚህ ተመልከቱ፣ ሆስፒታል ታሪኩ አመጣጡ ከቤተ ክርስቲያን ውስጥ መሆኑን ማወቅ በጣም አስፈላጊ ነው። የቤተ ክርስቲያንም አንዷ ስራዋ በሽተኞችን መንከባከብና ይህን ማድረግ ነው። ከዚህ አንጻር ካየነው እንደው አንድ የቅዱስ ባስልዮስን ለመናገር መምህር ዶክተር አንዱ ዓለም እንዳቀረቡልን እንደ ኮቪድ ያለ ወረርሽኝ በሱ ዘመን ተነስቶ ነበር እና በጣም ቀሳፊ በሽታ ነበር። ግን care ማድረግ በሽተኞች መንከባከብ የሁሉም ግዴታ ስለነበረ በጣም ቀሳፊ ነው። ቶሎ ቶሎ ይገላቸዋል። አስታማሚዎች ግን በፉክክር ነበር የሚገቡት፣ በውድድር ማለት እኔ እገባለሁ እኔ እገባለሁ። ለምን ራሱ ሌላውን በሽተኛ ለመርዳት ገብቶ ታሞ መሞት የሰማዕትነት አካል ነው እያሉ እንደ ሰማዕትነት ይቆጥሩ ስለነበረ ከፈቀደ እንድናለን ካልፈቀደ ግን እንሞታለን ብለን ረዳት ያጣ የክርስቶስን ሰው ከመንከባከብ አናቆምም ብለው ብዙ ሰዎች ለማስታመም ገብተው አልቀዋል። ለማስታመም ገብተው ይህን ያክል ሰማዕትነት የከፈሉበትና ዘመኑን የዋጁበት በዚህ መሰረታዊ ምክንያት ክርስቲያኖች ከጣዖት አምላኪዎች የተለዩ የፍቅር ሰዎች መሆናቸው ታውቆ ብዙ ሰዎች ክርስቲያኖች ለመሆን በቅተውባቸዋል። ስለዚህ እንዲህ ያለውን ወቅት መዋጀት፣ በዚህ ዙሪያ መጽሐፍ ማዘጋጀትና ክርስቲያኖችን ማነቃቃት መሳብ በጣም ትልቅ ተጋድሎ ነው። ስለዚህ ቀሲስ ዶክተር መጋቢ ሃይማኖት ዶክተር አንዱዓለም ዳግማዊ እኔ በእውነት ነው የምናገረው ከልብ አድርጌ አመሰግናለሁ። ከይዘቱ አንጻር ሁለት ነገሮችን ነው እኔ ባጭሩ ለማስረዳት ለማሳየት ሞክረው። ቅድም መምህር ግርማ ጥሩ አድርጎ ስላቀረበ ዝርዝር በሆነ ነገር አልገባም፣ ጊዜያቸውንም አልፈጅም። አባቶችም ስላሉ ለእነሱም እድል እንዳንነፍግ ማለት ነው። አንደኛው ነገር ይሄ ኮቪድ ቅድም መምህር ግርማ እንዳለው ከእጅ መታጠብ ጀምሮ ማስክ፣ የአፍንጫና የአፍ ጭንብል ማድረግ፣ ቤት ውስጥ መገለል ወይም quarantine እና ሌሎች ነገሮች በተለይ ኦሪት ዘሌዋውያን ምዕራፍ 12 ስለ ለምጽ እና ስለ ተከታታይ ስለ ደዌ የተጠቀሰውን የመጽሐፍ ቅዱስ ታሪክ በአግባቡ አምጥተው ተርጉመው ይነግሩናል። እና ያም በተለይ ለምጽ በብሉይ ኪዳን ደዌ ዘኃጢአት ስለሆነ መገለል ነበረ። እርግጥ አንድ ነገር አለው፣ እሱ ምሳሌነትም ስላለው ሌላ ወጣ ያለ ጉዳይ አለው። ምክንያቱም ሙሉ ለምጻም ከሆነ አይውጣ ይላል፣ ከከተማው ከህዝቡ አይለይ አይገለል የሚል ነገር አለው። እሱ ምሳሌ ነው። መተርጉማነ ብሉይ ተርጉመውታል። እሱን አላነሳም። ግን ምንድነው ጉዳዩ? ቅድም መምህር ግርማ እንዳለው መምህር ዶክተር አንዱዓለም ዳግማዊ በጣም በጥሩ ሁኔታ ይህን ነገር ምሳሌነቱን የመጀመሪያዎቹ ሁለቱ ምዕራፎች ለዚህ እንደ ማንሻ እንደ መነሻ ናቸው። እንደው ለ hermeneutics ሁሉ የሚጠቅሙ በጣም ሰፊ ማብራሪያ ናቸው። ሁለቱ ምዕራፎች በጣም ብዙ ጥቅም ያላቸው ናቸው። ከዚህ ከታሰበው ዓላማ ወጣ ያሉ ብዙ ጥቅሞች አሏቸው። እነሱን አንብባችሁ እንድትጠቀሙ ጋብዛለሁ እና ይህንን በሰፊው አድርገው ጥሩ አድርገው አብራርተውልናል። እኔ እንደው ከዚህ መጽሐፍ እንደው ዋና ዋና ጥቅሞች የምንላቸውን ዝርዝር ብንባል ብዙ ነገሮችን ማንሳት ይቻላል። ግን አንዳንድ ነገሮችን ለማንሳት ያህል ይሄ መጀመሪያዎቹ ሁለቱ ምዕራፎች ላይ በእውነቱ በነገራችን ላይ ስለ ትርጓሜ ምሳሌያትን እንዴት እንደምንረዳ አጥኚዎች የክርስቶስ ምሳሌዎች እንዴት እንደከፋፈሏቸው በሶስት እንዴት እንደከፈሏቸው በጣም ጥሩ አድርገው አስተምረውናል። ዓላማቸውም ሁለት ነው ይላሉ። የክርስቶስ ምሳሌዎች ዓላማቸው ሁለት ነው፣ ወይ ነገረ ክርስቶስ ነው ወይ ደቀ መዛሙርትን ማፍራት ነው ይላል። በብዙ መንገድ ከፋፍለው ጥሩ አድርገው እንደው እጅግ ብዙ ጥቅም ልናገኝበት በምንችለው መንገድ አቅርበውልናል። መምህርን እግዚአብሔር ይስጥልኝ ነው የምለው። አንዳንድ ነገር ግን ለመጨመር ያህል እኔ እንደው በጣም መሰረታዊ ነገር ብዬ የማነሳው አራተኛው ምዕራፍ ላይ ያቀረቡት አንድ ጉዳይ አለ። እሱ ላይ አተኩሬ ነገሬን ባጠቃልል የተሻለ ይመስለኛል። ምንድን ነው ይሄ? አጥኚዎች ከኮሮና በኋላ የሚኖሩት ክርስቲያኖች ምን አይነት ክርስቲያኖች ይሆናሉ የሚለውን በሶስት ከፍለው ገልጸዋቸዋል። አጥኚዎች ናቸው። መምህር አንዱዓለም አምጥተው ነው ያስቀመጡልን እና ይህን ማስታወስ እፈልጋለሁ። ምን አይነት ክርስቲያኖች ይሆናሉ ይላሉ። አንደኛው የበይነ መረብ ክርስቲያኖች፣ only digital Christians፣ only digital Christians፣ የበይነ መረብ ክርስቲያኖች ዝም ብለው በኢንተርኔት ይሰማሉ። ምናልባትም በኢንተርኔት ከፈለጉ ሊያስቀድሱ ይችላሉ። ወጥ እየሰሩም ልጅ እያስተኙም አንዳንድ ነገር ሊያደርጉ ይችላሉ። ካስቀደሱም አንድ ነገር ነው በእውነቱ። እንደው እዚህ እንደው ይሄን ስል አንድ እዚህ ምዕራብ አፍሪካ የኛ ቤተክርስቲያን ስለሌለ አንዳንድ የኛ ክርስቲያን ሰራተኞች ግን ይሄዳሉ በነገራችን ላይ እና ምንም ክርስቲያን ያጣሉ። የሌላም denomination የሚያጡበት ቦታ አለ። እና አንድ ወንድማችን ምን አለኝ፣ በጣም ጠንካራ ክርስቲያን ነው። እሁድ እሁድ በካሴት ነው የማስቀድሰው አለኝ። ካሴት ቀርቶ ወስዶ ነው ማለት ነው። እንደዛም የተቸገረ አለ። ደግሞ እድሉን አግኝቶም ደግሞ የሚጃጃል ደግሞ የኔ ቢጤም አለ በእውነቱ። እና ይሄ በጣም አስፈላጊ ነገር ነው። ሁለተኛዎቹ ክርስቲያኖች ደግሞ የበይነ መረብ ተሻጋሪ ክርስቲያኖች፣ digitally transitioning Christians፣ ምናልባት እንግዲህ ከዚህ ተሻግረው ወደ እውነተኛው ክርስትና ብቅ ሊሉ የሚደፍሩ ሊሆኑ ይችላሉ፣ ሁለተኛዎቹ ማለት ነው። ሶስተኛዎቹ ደግሞ ባለጥምር ክርስቲያኖች፣ dual citizens Christians ብለው አንድ ሬነር የተባለ ጸሐፊ The Post Quarantine Truth ብሎ የገለጸውን ጠቅሰው አስቀምጠውልናል። እሳቸው ገጽ 232 ላይ ነው ይህን ያስቀመጡት። ይሄ በጣም አስገራሚ ነገር ነው። በጣም አስፈላጊ ነው። ለብዙዎቻችን የሚጠቅመን ይመስለናል። ብዙ ሰው በተለይ ውጭ ሀገር ያለው ሰው በዚህ ተዘናግቶ እንዳይቀር ያሰጋል። በእውነቱ ዲጂታል ክርስቲያን መሆን አይችልም። Name ለማድረግ ነው ዲጂታል ክርስቲያን ያሉት እንጂ ዲጂታል ክርስቲያን የለም፣ exist አያደርግም። Exist digitally Christianity ን attend የሚያደርግ ሰው አለ ማለት digitally ሰውየው ክርስቲያን ነው ማለት አይደለም። እንደዛ የሚል ነገር አያመለክትም። Digitally ግን ሊማር ይችላል፣ ሊከታተል ይችላል፣ እውቀት ሊያገኝ ይችላል፣ ሊያደርግ ይችላል። Digitally አስቀድሶ፣ ምክንያቱም ክርስትና ሐዋርያት ደጋግመው በክርስቶስ ርዕሰ ማዕዘንትነት በመንፈስ አብሮ መሰራት ነው። ኤፌሶን ምዕራፍ 2 ላይ ቅዱስ ጳውሎስ እንዳለው በመንፈስ ያ ደግሞ በማያወላዳ መንገድ የምንሰራው ቅዳሴ ላይ ክርስቶስ ሊቀ ካህናት ሆኖ ይሰየማል። በገባሬ ሰናይ ቄሱ በኩል ምስጢራትን ይለውጣል። እራቷ ቅዱስ ጳውሎስ ቆሮንቶስ ዳግማዊ ምዕራፍ 6 ላይ የመዳን ቀን ዛሬ ነው ያላት። Day of Atonement የምንላት የብሉይ ኪዳን በዓመት አንድ ቀን ናት። በክርስትና ግን 365ቱ ቀን Day of Atonement ነው፣ የመዳን ቀን። እያንዳንዱ ቀን ቅዳሴ አለ። እያንዳንዱ ቀን ክርስቶስ ይሰየማል። እያንዳንዱ ቀን ኃጢአት ይስተሰርያል። እያንዳንዱ ቀን ህብረት አለ። እያንዳንዱ ቀን እንገነባለን፣ እንሰራለን፣ እንፈጸማለን እና በተጋድሎ ስንፈጸም ነው። ይሄን በጣም አጠንክረው ለዚህ ነው ይሄ ክርስቲያናዊ መንፈሳዊነትን የሚያሳስብ፣ የሚያነቃ፣ ወደዛ የሚጎትት በጣም አስፈላጊ መጽሐፍ ነው። እንዲያውም ተደጋግሞ ሊጻፍበት የሚገባ ርዕሰ ጉዳይ ነው ብዬ አስባለሁ። ይህን በማንቃት ረገድ ይህን የመሰለ መጽሐፍ ስላቀረቡልን ቀሲስ መጋቢ ሃይማኖት ቀሲስ ዶክተር አንዱዓለም ዳግማዊ እጅግ አድርጌ አመሰግናለሁ። ጨርሻለሁ። እግዚአብሔር ይስጥልኝ።